ሰላም ጤና ይስጥልን ውድ አድማጮቻችን፣ ተወዳጁ ድምፃዊ ማዲንጎ አፈወርቅ ሕይወቱ አልፏል። ተወዳጁ ድምፃዊ ማዲንጎ አፈወርቅ ማን ነበር? ማዲንጎ የተወለደው ጎንደር አዘዞ ሲሆን ልክ በ3 ወሩ ወላጆቹ ደብረ ታቦር መግባታቸውን ተከትሎ በደብረ ታቦር ነው ያደገው። ማዲንጎ አፈወርቅ ያደገው በጦርነት ቤት ውስጥ ነው። እናትና አባቱ ተገኔ የኔ ጠበቃ ነበር የሚሉት ወላጆቹ ያወጡለት ስም ነው። ተገኔ ነው። ማዲንጎ የሚለው ስም ያገኘው በወታደር ቤቱ ውስጥ እየሰራ እያለ ነው። ከዛ በኋላ መጠሪያውን ሆኖ ቀጥሏል። በልጅነቱ በሙዚቃ ፍቅር ያደረገበትን ማዲንጎ ከደብረ ታቦር ወደ አዘዞ በተመለሰበት ወቅት በሰባተኛ ክፍለ ጦር ካምፕ ውስጥ በ603ኛ ኮር ውስጥ ያለ የሙዚቃ ቡድን ልምምድ ሲያደርግ መግባቱን ዘፈን እንደሚችል በመግለጽ እድል እንዲሰጠውም ይጠይቃል። በኋላም እድል ተሰጥቶት የኤፍሬም ታምሩ ሙዚቃ ከተጫወተ በኋላ አድናቆትን በማግኘት ተቀባይነትን አግኝቶ በዛው ሊቀጥል ችሏል። ማዲንጎ ከጦሩ ከወጣ በኋላ በ1982 ዓመተ ምህረት አካባቢ ገና በ12 ዓመቱ በባህር ዳር የሙዚቃ ስራዎችን በማቅረብ አንድም ድምፃዊ የመሆን ህልሙን መስመር ያስያዘበት፣ በሌላ በኩል ገቢ በማግኘት ራሱንና ቤተሰቦችን ማገዝ የቻለበት ሁኔታ መፍጠር ችሏል። ማዲንጎ ከባህር ዳር ወደ አዲስ አበባ ከመጣ በኋላ በተለያዩ የሙዚቃ ክበቦች የተለያዩ አንጋፋ ድምፃውያን ስራዎች ሲያቀርብ የነበረ ሲሆን በኋላም የራሱን ስራዎች ነጠላና አልበም ስራዎችን አድናቂዎች አቅርቧል። ማዲንጎ በስራዎቹ የሚያውቁት ወዳጆቹ ዜማ በመያዝ ሙዚቃን አሳምሮ በመጫወት እና የአድናቂዎችን ቀልብ በመሳብ የተካነ፣ በማህበራዊ ህይወቱም ተግባቢ፣ ቅንና ተጫዋች እንደሆነ ይመሰክሩለታል። ከጨዋታ እንግዳ ፕሮግራም ከቅርብ ወዳጆቹ የተገኘ መረጃ ነው። ተወዳጁ ድምፃዊ ማዲንጎ አፈወርቅ ዛሬ ከዚህ ዓለም በሞት ተለይቷል። አስክሬኑ ለተጨማሪ ምርመራ ወደ ሆስፒታል ተልኳል። ፖሊስ እንደ አዲስ አበባ ፖሊስ ኮሚሽን መረጃ ከሆነ ድምፃዊ ዛሬ ጠዋት ላይ ህመም ተሰምቶት ወደ አዲስ አበባ ከተማ ለሚ ኩራ ክፍለ ከተማ ወደሚገኘው አንድ የሕክምና ማዕከል ለሕክምና መሄዱ ሕክምና ማድረጉ ቆይቶ በኋላም ህይወቱ እንዳለፈ ታውቋል። ማዲንጎ ምንም አይነት አካላዊ ጉዳት እንዳልደረሰበት ጓደኞቹ በተገኙበት ቢረጋገጥም አስክሬኑ ለተጨማሪ ምርመራ ወደ ሆስፒታል መላኩ ፖሊስ ዋቢ አድርጎ ዘግቧል። የድምፃዊ ወዳጆቹ በበኩላቸው ማዲንጎን ህመም ተሰምቶት ራሱ መኪናው እያሽከረከረ ወደ ሕክምና ስፍራ መሄዱን ከዛ በኋላ ህይወቱ እንዳለፈ ነው ጠቁመዋል። ጠቅላይ ሚኒስትር አብይ አህመድም በድምፃዊ ማዲንጎ አፈወርቅ ህልፈት የተሰማቸውን ሀዘን ገልጸዋል። ማክሰኞ መስከረም 17 2015 አዲስ ማለዳ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በተወዳጁ አርቲስት ማዲንጎ አፈወርቅ ሞት የተሰማቸውን ጥልቅ ሀዘን ገልጸዋል። ጠቅላይ ሚኒስትር በማህበራዊ ትስስር ገጻቸው ላይ ባሰፈሩት የሀዘን መግለጫቸው አርቲስት ማዲንጎ አፈወርቅም በማረፉ የተሰማቸውን ሀዘን ከባድ ነው ብለዋል። ለአገሩ አጭር ዕድሜ ክያኔ ነው። አገር በተደፈረችበት ጊዜ ህመሙ እየቻለ ግንባር ተገኝቶ ሰራዊቱን አጀግኗል፣ ሰልጣኞቹን አበረታቷል። ነፍሱ በሰላም ትረፍ ሲሉም ሀዘናቸውንም ገልጸዋል። ውድ ቤተሰቦች፣ ለአድናቂዎቹና ለቤተሰቦቻቸው መጽናናትን እየተመኘን በዚሁ ቋጨን።